أيها العبد قم لله مجتهدا وانهض كما نهضت من قبلك السعداء، فذي ليالي الرضا جاءت وأنت على فعل القبيح مصر ما جلوت صدى. قم فاغتنم ليلة تحيا النفوس بها ومثلها لم يكن في فضلها أبدا.
ኪታብ በብዛት ይቀራል። የተቀራውን ያክል መጠቀም የለም ብዙ ቦታ ላይ ያለ በአብዛኛው። ይሄ እዚህ እኛ ጋር በአገር አቀፍ ደረጃ ብቻ ሳይሆን ለምሳሌ ውጭ ሄደው ጃሚዓ የሚማሩ ብዙ ወንድሞች አሉ። 4 ዓመት 6 ዓመት ቆይተው ይመጣሉ። ዲግሪ ይዘዋል፣ ማስተርስ ይዘዋል፣ ዶክትሬት ይዘዋል። ከወረቀቱ ባሻገር የረባ ነገር የሌላቸው ብዙ አሉ። እዚህም የሀገራችን የፊቅህ ማስተማር ስልት እንዲሁ የራሳችን ማድነቅ ስለምናበዛ እንጂ ደካማ ነው የማስተማር ስልቱ። በቀን 6 መስመር፣ 10 መስመር፣ 12 መስመር ይማራል። ሙሉ ቀን አንድ ተማሪ እኮ ስንት period ነው የሚማረው? እድሜውን ፈጅቶ ነው የሚወጣው። ከዛስ ኪታብ አስቀራ ስትለው በአብዛኛው የቃል በቃል ትርጉም ነው። የሐዲሱ ሙራድ ምንድነው? የኪታቡ ጭብጥ ምንድነው? ማስተላለፍ የሚፈለገው ዋና ነጥብ ምንድነው? በብዛት የለም። የምንመጣበት ካሪኩለም ማጤን ያስፈልጋል። ዋናው ግን ለምንድነው የምንለፋውን ያክል የማንለወጠው የሚለው በብዛት ሊለውጠን የሚችለው ከአላህ ፈቃድ ጋር የግል ጥረት ነው። ሙራጃዓ ማድረግ፣ ሙጣላዓ ማድረግ፣ የተማርነውን ተመልሰን እንየው። አንድ ያዳምጠን ተመልሰን መጣል አይደለም። በደንብ መልሰን እንየው። ሸርሖች ቀለል ያለ ቢያንስ ሸርሕ ቀለል ያለ ሸርሕ ይዘን ቢያንስ ከተቻለ ሰፋ ያለም በደንብ አድርገን በሸርሕ እያገላበጠን እንየው። በደንብ አድርገን ጓደኛ ቢኖረን ደግሞ ጥሩ ነው። አብረን አንደኛው እያዳመጠ ሌላው የሚቀራው፣ አንዱ መትን ይቀራል፣ ሌላው ይተረጉማል። ከዛ ደግሞ በየተራ 3 4 ካሉም በጣም ጥሩ ነው። ስለዚህ ኪታቡ እንዲቀመጥ የሚያደርገው ይሄ ነው። ስለዚህ የማስተማር የመማማር ስልታችን ሶስት ነገር መዘንጋት የለበትም። አንድ ቃላት ልቅም አድርጎ መያዝ። ራሳችንን እንገምግመው መለስ ብለን ይዘናል ወይ? ልቅም አድርገን ስንይዝ ቀጥሎ የሚመጣው ተደጋጋሚ ቃላት እኮ ይመጣል። አጥርተን ከመጣን እየቀለለን ነው የሚሄደው ወደፊት ያለው። በደንብ ካልያዝነው ግን በመጣ ቁጥር አዲስ ነው የሚሆንብን። አሁንም ወደፊት ብንሄድም አዲስ ነው የሚሆነው። ይሄ እንዳይሆን ልቅም አድርገን እንያዝ። ከመነሻው እየለቀምን ስንሄድ ወደፊት ያለው ተደጋጋሚ ቃላት ስለሚመጣ እየቀለለን እየቀለለን ነው የሚሄደው ማለት ነው። ሁለተኛ ትኩረት መስጠት ያለብን የምንቀራውን ኪታብ ጭብጡን እንውሰድ፣ መልእክቱን እንያዝ። ብዙ ቦታ ላይ የቃል በቃል ትርጉም ነው ያለው። የሚቀራው በብዛት እንደዚህ ነው። እስኪ ከዚህ ሐዲስ ተነስተህ ምንድነው የተፈለገው? ይሄ ነገር ይቻላል አይቻልም? ሼክ ኢብኑ ዑሰይሚን ረሂመሁላህ እንደሚያነሱት አለ ከዚህ ጋር ከማስተዋል መገንዘብ ጋር በተያያዘ አንድ የሐንበልያ ፊቅህ አሁን ረስቼዋለሁ ጠቅሰው ተማሪዎች እርስ በርሳቸው ሲጠያየቁ የሆነ በሆነ ጉዳይ ላይ ያልተረዱት ነገር ሲገጥማቸው አንድ ሙሉ የሸመደደ ሰው አለ። እስኪ በዚህ ጉዳይ ላይ ምን ትለናለህ ሲሉት እሱ አልተገነዘበውም፣ ሐፍዞ ግን ይዞታል። አይ አላውቀውም ይላቸዋል። እስኪ ስለዚህ ባብ ያለውን አንብብልን ይሉታል። የሐፈዘውን ተራርጎ ያነብላቸዋል። አሃ ይቻላል ማለት ነው ወይም አይቻልም ማለት ነው ብለው ይወስዳሉ። እሱ እኮ ተሸክሞታል፣ እሱ ግን አልተገነዘበውም። ከዛ ያስተውላሉ። በብዛት የሀገራችን ቅርአት በተለይም ገጠር ላይ በየክፍለ ሀገር ያለው የቃል በቃል ትርጉም ነው። ይሄ ተማሪው ምን ያደርገዋል? ይሄን ኪታብ እስኪ በምን ያህል ወር ጨርሰዋለሁ የሚለው ነው የሚያሳስበው። ምን ያህል ጊዜ ይወስድብኛል፣ ምን ያህል ተገንዝቤዋለሁ አይደለም ትኩረቱ። ማብራሪያ በዛ ካለበት እንዲህ በዚህ አይነት መቼ ነው የምጨርሰው ይላል። ተስፋው ይሟሽሻል፣ ሞራሉ ይቀዘቅዛል። ይሄ እንዳይሆን ኪታብ ስንቀራ ነብዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ ሲሉ አማርኛ አረብኛ እኮ አይደለም እያስተማሩ ያሉት። ምንድነው እያስተማሩ ያሉት? መልእክት ነው አይደል እያስተላለፉ ያሉት። አላህ Subhanahu Wa Ta'ala ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አኺር ሱራ ቋንቋ ነው እያስተማረን ያለው መልእክት ነው አይደል? መልእክቱ ምንድነው? ዋናው የምንማረው ነገር መልእክቱ ነው። መልእክቱ መያዛችንን እርግጠኛ እንሁን ከማለፋችን በፊት። ሶስተኛ ነጥብ ማስረጃዎች ጋር ወይም ርዕስ ጋር ማገናዘብ። ለምሳሌ ሼክ ሙሐመድ ኢብኑ አብዱል ወሃብ ሰላሰቱል ኡሱል ልውሰድና እንደ ምሳሌ ወደሊሉ ተወኩል የተወኩል ማስረጃው ይላሉ ሰላሰቱል ኡሱል ላይ ቀውሉሁ ተዓላ ወመን የተወከለ ዐለ አላህ ፈሁወ ሐስቡህ ምሳሌ ነው የምጠቅሰው። ወይም ወደሊሉ ዘብሕ ብለው ይጠቅሳሉ። ከተወኩል ጋር ተያይዞ እንዴት ነው ደሊል የሚሆነው?
ወመን የተወከል ዐላ አላህ ፈሁወ ሐስቡህ። እንዴት ነው ማስረጃ የሚሆነው? ማገናዘብ መቻል አለብን። ዝም ብሎ ተርጉሞ እዛ ተወኩል አለ እዚህ ተወኩል አለ ተገናኝቶልናል ብለን የምንሄድ ከሆነ ማስረጃው ይገናኛል የሚለውን ካለየን ነገ አንዱ ተነስቶ ያደናግረናል። የሆነ ታዕዚያ ቦታ ላይ ሄጄ ሰውየው ያጽናናል። ያው እንግዲህ ሁላችንም ሟቾች ነን፣ አላህ አለም ተረ ብሏል እኮ ሁላችንም በየተራ እንሄዳለን ይላቸዋል። አለም ተረ ማለት በየተራ እንሄዳለን ማለት አይደለም። አላየህም ወይ ነው እኮ የሚለው ሌላ ነው። ተራ የሚለው ወሰደ ተራ አረገው እሱ። አለም ተረ ብሏል በየተራ እንሄዳለን ይላል። ደሊል ነው እየጠቀሰ ያለው እሱ። ደሊል ነው እንዴ ግን? አይደለም እኮ። አላህ ከዐርሹ በላይ አይደለም የሚሉ ሰዎች ማስረጃ ስትሏቸው ወለም የኩን ለሁ ኩፉወን አሐድ ምን አገናኘው? ደሊል ነው እንዴ? ይሄ እኮ ለይሰ ከሚስሊሂ ሸይ የሚመስለው የለም። ከዐርሹ በላይ ነው ማለት የሚመስለው አለ ማለት ነው እንዴ? አይደለም እኮ። ካለየን ማገናዘብ ካልተማርን ማስተዋል ካልለመድን ምንም ሙናሲብ ያልሆነ ነገር እያመጣ ደሊል ብሎ ይጠቅስልናል፣ ያደናግረን ይነሳል። እኛም እንደዚሁ በግርድፉ ነው የምንሄደው። ስለዚህ ማስረጃዎችን ከነጥብ ጋር ወይ ሐዲስና የቁርአን መልእክቶችን ከባቡ ጋር ለምሳሌ ያለነው ምን ላይ ነው? ፈድሉል ዕልም ተዓሉመን ወተዕሊመን ከስሩ የሚዘረዘሩ ሐዲሶች አሉ። አንዳንዴ ርዕሱ ጋር ምንድን ነው የሚያገናኛቸው የሚል ይገጥመናል። ቡኻሪ እየቀራችሁ ኪታቡ ተውሂድ አሳልፈናል። ከዚህ ርዕስ ፊህ መሳኢል ከርዕሱ የሚወሰዱ አንኳር ነጥቦች ብለው ይዘረዝራሉ። አንዳንዶቹ አይመጡልንም፣ እንዴት ብሎ እንደሚገናኝ አይመጣልንም። ብዙ ከተመራመርን በኋላ ነው የምናገኘው። ስለዚህ ማስረጃን ከርዕስ ጋር፣ ማስረጃን ከነጥብ ጋር፣ ሐዲስና የቁርአን ማስረጃዎችን ደግሞ ከባቡ ጋር ከርዕስ ጋር ማገናዘብ የበለጠ ለመገንዘብ ይጠቅመናል። ከዛ ባሻገር አብሮ የሚያግዘው የተማርነውን እናስተምር። ማስተማር ከምናስተምረው ሰው የበለጠ እኛን ነው የሚጠቅመው። ብዙ ሰው ይዘነጋዋል። ማስተማር እንዴት ማቅረብ እንዳለብን ሐሳባችንን ማፍታታት እንዳለብን እንማርበታለን። ሐሳብ መግለጽን እንማርበታለን። ያለበለዚያ ስንት ዕልም ኖሯቸው እስኪ ውጡና ተናገሩ ብትሏቸው አይችሉም። አላቸው ዕልሙ እኮ አላቸው፣ ግን አልለመዱም። ትልቅ ሼክ ዳዕዋ አድርጉ ተብለው ወጡ። አንዴ ብዙ ህዝብ ሲያስተምሩ ነው የቆዩት። በጎን ውሃ ተይዞላቸው ደቂቃ ይናገሩም፣ ውሃ አሁንም ውሃ አሁንም ውሃ። ህዝቡ ከትምህርታቸው ይልቅ የእሳቸው ሁኔታ ላይ ነው የሚያተኩረው። ይህን ችግር ምን ወለደው? ለሌላ ማስተማርን አለመማማራችን ነው፣ አለመማራችን። ስለዚህ ያወቅነውን ለሌሎች ማስተማር ሁነኛ የያዝነውን ማስቀመጫ መንገድ ነው። በትክክል ይዘናል አልያዝንም የሚለውን ራሱ ራሳችንን እንመዝንበታለን። ለካ ገብቶናል ያልነው ነገር አልገባንም፣ ብዙ ያጋጥመናል። ስለዚህ ማስተማር ሌላኛው መንገድ ነው። ወላሁ አዕለም። ሌሎችም ብዙ ነገሮች ሊዘረዘሩ ይችላሉ።